ከአማራ ብዙኃን መገናኛ ድርጅት ማህበራዊ ትስስር ገጽ መጋቢት 30 2013 ዓ.ም የዕለቱ ዋና ዋና ዜናዎች እነሆ። የረመዳን ጾም በፍቅር፣ በመተሳሰብና በመተዛዘን ማሳለፍ ይገባል ሲሉ ተቀዳሚ ሙፍቲ ሀጅ ኡመር እድሪስ ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር እድሪስ በሰጡት መግለጫ በየቦታው ያለው ግድያ መቆም እንዳለበት አሳስበዋል። የሃይማኖት አባቶች በመተባበር ሕዝቡን ማስተማር እንደሚገባቸውና መንግስትም ኃላፊነቱን መወጣት እንዳለበት ገልጸዋል። ተቀዳሚ ሙፍቲ ሀጅ ኡመር እድሪስ ረመዳን ጾም በፍቅር፣ በመተሳሰብና በመተዛዘን ማሳለፍ ይገባል ነው ያሉት። ለአንድነትና ለሰላም ሁሉም ኃላፊነቱ እንዲወጣ ጠይቋል። በጾሙ ወቅትም የኮሮና ቫይረስ ወረርሽኝ ታሳቢ ያደረገ ጥንቃቄ መደረግ እንዳለበትም ፕሬዚዳንቱ አሳስበዋል። ከወንጀልና ከበደል በመቆጠብ ከአምላክ ጋር መታረቅና መቅረብ ያስፈልጋል ብለዋል። ዘገባው የጽዮን አበበ ነው። ወጣቶች በግድቡ ግንባታ ላይ ያለውን ተጽዕኖ በመገንዘብ በዲጂታል ሚዲያው በስፋት እንዲንቀሳቀሱ ጥሪ ቀረበ። ወጣቶች ታላቁ የህዳሴ ግድብ ግንባታ ላይ እያሳደረ ያለውን ተጽዕኖ በውል በመረዳት ትክክለኛውን እውነት መረጃን ለዓለም ለማሳወቅ በዲጂታል ሚዲያው በስፋት እንዲንቀሳቀሱ የኢትዮጵያ ወጣቶች የሰላም በጎ ፈቃደኛ ማህበር ፕሬዚዳንት አቶ ዮሐንስ ጣሰው ጥሪ ያቀረቡ። አቶ ዮሐንስ ጣሰው በተለይ ለአዲስ ዘመን እንደገለጹት ዲጂታል ሚዲያው በዓለም ላይ ያለው ኃይልና የሚያሳድረው ተጽዕኖ ከፍተኛ ነው። ይህ እንደ መልካም አጋጣሚ በመጠቀም የታላቁ ህዳሴ ግድብ ግንባታ ከግብ እንዳይደርስ እየሰሩ ያሉ ወገኖች ዓለም ለግድቡ ያለው እይታ የተዛባ እንዲሆን ርብርብ እያደረጉ ነው። ዲጂታል ሚዲያ ቀላል ጊዜ፣ ቀላል ጉልበትና ቀላል ሀብት በመጠቀም ሀሳባችንን ለዓለም ማድረስ የሚያስችል በመሆኑ ወጣቶች ሁሉንም አይነት አማራጮች በመጠቀም መሬት ላይ ያለውን እውነትና ትክክለኛውን የሀገሪቱ ገጽታ ዓለም እንዲገነዘቡ ለማድረግ ያለሰለሰ ጥረት ማድረግ እንደሚገባቸው አመላክተዋል። የአባይ ጉዳይ በተለያዩ ዘመናት በነበሩ ወጣቶች ልብ ውስጥ የነበረና በምን መልኩ ተጠቅመን የሀገራችንን እድገት እናፋጥን የሚለው እንቆቅልሽ ሳይፈታ ቆይቷል። አሁን ላይ ያሉ ወጣቶች እድለኛ ሆነው ሌሎቹ ሲያዜሙለትና ሲቀኙለት ብንሰራው፣ ብንገድበው፣ ይችን ሀገር ብናሳድግበት የሚለውን ህልማቸውን በቀጥታ ወደ ተግባር ይዞ የገባ ትውልድ አካል መሆን ችለዋል ብለዋል። እንደ ኢትዮጵያ ፕሬስ ድርጅት ዘገባ በግንባታው እየተሳተፉ ያሉት ባለሙያዎች አብዛኞቹ ወጣቶች መሆናቸውን ያመላከቱት ፕሬዚዳንቱ ዘርፈ ብዙ የሆነውን ተሳትፏቸውን አጠናክረው በመቀጠል በመገባደድ ላይ የሚገኘውን ግድብ ለማጠናቀቅ ዝግጁ መሆን እንዳለባቸውም አሳስበዋል። የባህር ዳር ከተማ አስተዳደር ገቢ አሰባሰብ ላይ ጉልህ አስተዋጽኦ ለነበራቸው ግለሰቦች የእውቅና መርሃ ግብር አካሄደ። የባህር ዳር ከተማ አስተዳደር ገቢዎች መምሪያ ግልጽ አሰራር እዘረጋለሁ፣ ተጠያቂነትን አሰፍናለሁ በሚል መሪ ሀሳብ በ2012 በጀት ዓመት በነበረው የገቢ አሰባሰብ ሂደት ጉልህ ድርሻ ላበረከቱ ባለሙያዎችና ግብር ከፋዮች እውቅና የመስጠት መርሃ ግብር ተካሂዷል። በመድረኩ የባህር ዳር ከተማ አስተዳደር ገቢዎች መምሪያ ኃላፊ አቶ ኃይለ ኢየሱስ ጸጋዬ የገቢ ተቋማትና የገቢ አሰባሰብ ስራ እንዲነቃቃ ሁሉም ባለድርሻ አካላት የበለጠ ተሳታፊ እንዲሆኑ እውቅና መስጠት አስፈላጊ እንደሆነ ጠቁሟል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ከተማ አስተዳደሩ በ2012 በጀት ዓመት 2.8 ቢሊዮን ብር ገቢ መሰብሰብ ሲገባው 1.6 ቢሊዮን ብር ብቻ እንደተሰበሰበ ገልጸዋል። የገቢ ተቋም አመራርና ባለሙያ ቁርጠኝነት ማነስ፣ ግብር ከፋዩ በአግባቡ ኃላፊነቱን አለመወጣቱ በበጀት ዓመቱ የታቀደውን ያህል ለመፈጸም እንዳልተቻለ ዶክተር ድረስ ጠቁሟል። 30 ታማኝ ግብር ከፋዮች፣ 2 የገቢ ተቋማት ሰራተኞች፣ 3 ክፍለ ከተሞች በ2012 ዓ.ም በገቢ አሰባሰብ አርአያ በመሆናቸው እውቅና ተሰጥቷቸዋል። ብሩክ ተሾመ እንደዘገበው የ2013 ዓ.ም የከፍተኛ ትምህርት ተቋማት መግቢያ ውጤት ይፋ ሆነ። በዚህም የተፈጥሮ ሳይንስ ለወንድ 380 ሲሆን ለሴት ደግሞ 368 መሆኑ ተገልጿል። ለታዳጊ ክልሎችና አርብቶ አደር አካባቢዎች ደግሞ ለወንድ 368 እንዲሁም ለሴት 358 መሆኑን የሳይንስና ከፍተኛ ትምህርት ሚኒስተር ዶክተር ሳሙኤል ኦርጋቶ ገልጸዋል። ከዚህ ባለፈም ለአካል ጉዳተኞች ለወንድ 350 እንዲሁም ለሴት 345 ሲሆን ለአርብቶ አደሮች አካባቢ ደግሞ 358 መግቢያ ውጤት ሆኗል። ከዚህ ባለፈም በትግራይና መተከል ደግሞ ለወንድ 358 ለሴት ደግሞ 350 መሆኑም አስታውቋል። ለማህበራዊ ሳይንስ ደግሞ ለወንድ 370 ሲሆን ለሴት ደግሞ 358 ሆኗል። ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 358 እንዲሁም ለሴት 348 ሆኗል። ለአካል ጉዳተኞች ለወንድ 340 እንዲሁም ለሴት 335 እንዲሆን ተወስኗል። በትግራይና መተከል ደግሞ ለወንድ 348 እንዲሁም ለሴት 340 ወደ ከፍተኛ ትምህርት ተቋማት መግቢያ ውጤት መሆኑን እንደገለጹ ፋና ብሮድካስቲንግ ኮርፖሬት ዘግቧል። አገር አቀፍ የውጤታማ መምህራን የምስጋናና እውቅና አሰጣጥ መርሃ ግብር ተካሄደ። በመርሃ ግብሩ የተገኙት የትምህርት ሚኒስትር ዶክተር ጌታሁን መኩሪያ የመምህርነት ሙያ የሁሉም ሙያዎች መሰረት ነው ብሏል። መምህራን ባበረከቷቸው እውቀቶች በርካታ ባለሙያዎችን ማፍራታቸው ተገልጿል። ባለፉት ዓመታት የትምህርት ሴክተርን ለሁሉም ዜጋ ተደራሽ ለማድረግ ሰፊ ስራ ከመስራት ባለፈ የዘርፉን ፍትሐዊነት ለማረጋገጥ በርካታ ስራዎች ተሰርቷል ብለዋል። የትምህርት ጥራትን በማስጠበቅ ረገድ ሰፊ ጥረቶች ሲደረጉ ቆይተዋል ያሉት ሚኒስተሩ በዚህም ባለፉት ዓመታት ሲተገበር የቆየው የአጠቃላይ የትምህርት ጥራት ማሻሻያ ፓኬጅ ተጠቃሽ ነው ብለዋል። በትምህርት ዘርፍ የተማሪዎችና የሰልጣኞችን ቁጥር ከመጨመር ባለፈ ብቃት ያላቸውን የመምህራን ቁጥር ከፍ እንዲል ተደርጓል ብለዋል ዶክተር ጌታሁን። በመምህራን ልማት ስራ የመምህራን ማሰልጠኛ ኮሌጆች ቁጥር ከ30 ዓመት በፊት ከነበረው 11 ወደ 40 ተቋማት ከፍ ማድረግ መቻሉንም አውስተዋል። በዛሬው መርሃ ግብር ለተመረጡ መምህራን እውቅና ቢሰጥም በሀገሪቱ ያሉ 700 ሺህ መምህራን በኮቪድ-19 ወረርሽኝ የተቋረጠውን የመማር ማስተማር ሂደት ለማስጀመር ያለምንም ማቅማማት በሙያቸው ባበረከቷቸው ስራዎች ተሸላሚዎችና ምስጉኖች ናቸው ብለዋል ሚኒስተሩ። በመርሃ ግብሩ ላይ ፕሬዚዳንት ሳህለወርቅ ዘውዴና የትምህርት ሚኒስተር ዶክተር ጌታሁን መኩሪያን ጨምሮ ሌሎች መምህራንና ጥሪ የተደረገላቸው እንግዶች ተገኝተዋል። በመድረኩም 40 ለሚሆኑ አንጋፋ መምህራንና ለ143 በስራ ላይ ያሉ መምህራን ከፕሬዚዳንት ሳህለወርቅ ዘውዴ በኩል ሽልማት ተበርክቶላቸዋል። ለኪነ ጥበብ ባለሙያዎች እውቅና የመስጠት መርሃ ግብር ተካሄደ። በሀገር አቀፍ ደረጃ እውቅና ያላቸው የኪነ ጥበብ ባለሙያዎች በእንጦጦ ፓርክ እውቅና የመስጠት መርሃ ግብር ተካሂዷል። ኢትዮጵያን ስላገለገላችሁ ኢትዮጵያ ታመሰግናችኋለች በሚል ሀሳብ ነው የእውቅና መስጫ መርሃ ግብሩ የተካሄደው። በመርሃ ግብሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ እንግዶች ታድመዋል። በሁሉም የጥበብ ዘርፍ ለሀገራቸው ውለታ የዋሉ የጥበብ ሰዎችም ተገኝተዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮጵያ በፊፋ የሀገራት ደረጃ 6 ደረጃዎችን አሻሻለች። ኢትዮጵያ በዓለም የእግር ኳስ የበላይ ጠባቂ ፊፋ የሀገራት ደረጃ 6 ደረጃዎችን አሻሽላለች። የዓለም እግር ኳስ ማህበር ፊፋ ባወጣው የሀገራት ደረጃ ኢትዮጵያ ከነበረችበት 146ኛ 6 ደረጃዎችን አሻሽላ 140ኛ ደረጃን ይዛለች። ዋልያዎቹ በቅርቡ ያደረጓቸው መልካም እንቅስቃሴዎች ደረጃቸውን እንዲያሻሽሉ አስችሏቸዋል። የዓለም እግር ኳስን የቤልጅየም ወርቃማ ትውልድ በአንደኝነት ይመራዋል። የ2018 የዓለም ዋንጫ አሸናፊዋ ፈረንሳይ ሁለተኛ ደረጃን ስትይዝ የዓለም ዋንጫን ብዙ ጊዜ በማንሳት የሚስተካከላት የሌላት ብራዚል ሶስተኛ ደረጃ ላይ ናት። እንግሊዝ፣ ፖርቹጋል፣ ስፔን፣ ጣሊያን፣ አርጀንቲና፣ ኡራጓይና ዴንማርክ በቅደም ተከተል ከ1 እስከ 10 ያለውን ደረጃ ይዘዋል። ሳን ማሪኖ 210ኛ የፊፋ የሀገራት ደረጃን በመያዝ በግርጌ ላይ እንደምትገኝ ፊፋ በድረገጹ አስነብቧል። የማዳጋስካር ምክር ቤት አባላት የኮቪድ-19 ክትባትን ለማግኘት ወደ ሌላ ሀገራት እየሄዱ ነው። ማዳጋስካር የሕዝብ ተወካዮች የኮሮና ቫይረስ ክትባትን ከሀገራቸው ውጪ ለመከተብ እየሞከሩ ነው ተብሏል። የሕዝብ ተወካዮች ምክር ቤት አባል የሆኑት ስቴኔ ስሙን ባልጠቀሱት ሀገር ክትባት መውሰዳቸውን በትዊተር ሰሌዳቸው ላይ አስፍረዋል። ሌላኛው የምክር ቤት አባል ሴን አውጊናና ቮኒና ሀይቲሲ ወደ ፈረንሳይ ቤተሰባቸውን ለመጠየቅ በሚሄዱበት ወቅት ክትባቱን እንደሚያገኙ ተናግረዋል። ይህ የሆነው ማዳጋስካር ለዓለም አቀፉ የክትባት ትብብር ኮቫክስ እንደምትመዘገብ ካስታወቀች በኋላ ነው። የኮሮና ቫይረስ ከተከሰተ ከጥቂት ወራት በኋላ በሽታውን ለማከም ያስችላል ያለችውን ባህላዊ መድኃኒት ያስተዋወቀችው ማዳጋስካር ክትባት እንደሚያስፈልጋት ገልጻ ነበር። ኮቫክስ የተባለውና ለበርካታ ሀገራት የኮሮና ቫይረስ ክትባትን ለማቅረብ ከሚሰራው ጥምረት የሀገራት ዝርዝር ውስጥ ባለመግባቷ ክትባቱን ሳታገኝ ቆይታለች። ማዳጋስካር የተለያዩ የአፍሪካ ሀገራት ተቀብለው ሕዝባቸውን እየከተቡት ያለውን የወረርሽኙ መከላከያ ክትባት በኮቫክስ በኩል ለማግኘት ጥያቄ አቅርባለች። የሀገሪቱ የጤና ሚኒስተር ፕሮፌሰር ጃን ሉዊስ ራኮቶቮ እንዳሉት ክትባቱን ለማግኘት የተለያዩ ደረጃዎችን ማለፍ አለበት። ለዚህ ደግሞ ምዝገባ መፈጸም ዋነኛው እርምጃ ነው ሲሉ የክትባት አቅርቦት ጥምረት ከሆነው ኮቫክስ ውስጥ ለመግባት ማዳጋስካር እያደረገች ያለችውን ጥረት ገልጸዋል። ዘገባው የቢቢሲ ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።